በአመት እስከ 400,000 ብር ማግኘት ማግኘት አለብኝ ብዬ እቅድ አለኝ ማለት ነው።
እዚቹ ብቻ የሚገርም ነው።
ተፈጥሮን ራሱ የራሱ ፍልስፍና ፈጥረ ማስታረቅ ይቻላል። እንዲታረቁ ማድረግ ማለት ነው።
እንዴት?
እንዴት ማለት ጥሩ ነው። አእምሯችን መልማት አለበት። አይምሮ የለማ አይምሮ ሲለ አሁን እዚህ ቦታ ያለማ area ነው። ቆሻሻ መጣያ ነው።
የተጣለ ቦታ ነበር።
የሚያስጠላ ቦታ ነው። ሰዎች የማይወዱት ቦታ ነው። እንደውም እኔ ጓደኞች አሉኝ፣ ኮንዶሚኒየም ነው የገባሁት ምናምን ስላቸው እቲ ኮንዶሚኒየም እንዴት ትገባለህ የሚያስጠላ ብለው ለኮንዶሚኒየም negative ሀሳብ ነው ያላቸው። አሁን ላይ ግን አሁን ይህንን በሚመለከቱበት ሰዓት ያንን ሀሳባቸውን እንዲቀይሩ
በተግባር
አድርገናል። ለምሳሌ እኔ ጎመን መትከል እየቻልኩ ጎመን ልገዛ አልሄድም። አንድ burden ቀንሻለሁ። በግም እዚህ እያለኝ እኔ በግ ተራ ስለማልሄድ ሌላው ማህበረሰብ የሌለው፣ አቅሙ የሌለው፣ ይሄ እድል የሌለው ከዛ እኔ ቀንሻለሁ፣ ወጥቻለሁ ማለት ነው። እኔ እዛ ከማጨናነቅ ድህነትን የእኛን አዋራጅ ድህነት፣ እኛን የሚያዋርደው ድህነት ነው።
በተግባር
አዎ ይሄንን አሁን እኔ ጠላቴ ድህነት ነው። እሱን ገመድ አንገቱ ላይ ከትቼ ገደል መክተት እፈልጋለሁ።
ውድ ተመልካቾቼ እንኳን አደረሳችሁ። በዚህ ቪዲዮ እነዚህንና በርካታ ጠቀሜታ ያላቸውን ቁም ነገሮችን ያገኛሉ። ቻናሉን subscribe፣ ቪዲዮውንም like ማድረግ እንዳይረሱ። በቀጥታ ወደ ጉዳያችን እንግባ። በቅድሚያ አመሰግናለሁ። ራስን ብታስተዋውቅ እስቲ።
እሺ፣ በቅድሚያ ስሜ ዘሪሁን ወዳጆ እባላለሁ። የምኖረው በአዳማ ከተማ ደንበላ ክፍለ ከተማ እሬቻ ወረዳ ደንበላ ቁጥር 2 ኮንዶሚኒየም ውስጥ ነው የምኖረው።
እሺ ጋሽ ዘሪሁን አመሰግናለሁ። ይህን ስራ እንዴት ጀመርክ? ምን አነሳሳ ለመጀመር ይህን ስራ?
እንግዲህ ይህን ስራ ለመስራት መጀመሪያ እንደሚታወቀው በሀገራችንም ሆነ በዓለም አቀፍ ደረጃ የኮቪድ መከሰት እንደነበረ ይታወቃል። እኔ በዛን ጊዜ በመምህርነት በሶማሌ ክልል በፋፈን ዞን በቀብሪ በያ ወረዳ ሀርትሼክ ከተማ መምህር ነበርኩ። ስለዚህ ቤተሰቦቼ ባለቤቴና ልጆቼ እዚህ ስለነበሩ እኔም በኮቪድ ምክንያት መጥቼ እዚህ ነበርኩ። ይሄ የምትመለከተው ዙሪያችንን የምታየው ቦታ የቆሻሻ መጣያ እንዲሁም ደግሞ የሚያስጠላ ቦታ ነበረ። ኮቪዱ ደግሞ ቤት ስላዋለን ይህን ነገር ለመመልከት ችያለሁ። እኔ በወቅቱ ይሄ ቦታ ክፍት ነው፣ ቢቆፈር ቢጸዳ ሌላ ነገር መሆን ይችላል የሚል ሀሳብ መጣብኝ። ከዛም በኋላ ምንድነው ዋይፋይ ደግሞ ቤት አስገባሁ። ዋይፋይ ቤት አስገባሁኝ። ከዛ በዩቲዩብ modern agricultural technology የሚል search አደረግኩና ሳይ ለካ እኛ ብዙ ቦታ ሳይሆን በጥቂት ቦታ ላይ ብዙ መልማት እንደሚቻል፣ ብዙ መስራት እንደሚቻል አየው። እኔ ውስጥ ፍላጎቱ አደረ። ጊዜም ስለነበረኝ ወደዚሁ ስራ ገባው ማለት ነው።
አንተ በሙያ በ profession ማለት ነው ተምረሃል። የአንተ ትምህርት እርሻ ነው እንዴ?
የኔ ትምህርት እኔ በነገራችን ላይ እርሻ በልጅነቴ ያው የገጠር ልጅ ነኝ እኔ አውቀዋለሁ፣ ግን እንደዚህ አይነት አላውቅም። ባውቅም እርሻም ባውቅም በእንደዚህ አይነት መልኩ አይደለም። ነገር ግን እኔ በ profession ደረጃ እኔ የተማርኩት civic and ethical education ነው እንጂ የግብርና ነገር አይደለም። ግን እኔ ደግሞ በደርግ ስለተማርኩ ድሮ የግብርና የሚባል ትምህርት ስለነበረ እንቆፍር ነበር። ካሮት፣ ቀይ ስር መደብ መደብ በ class ይኖረን እንደነበረ አስታውሳለሁ።
ትክክል። አሁን ያለንበት ግቢ ኮንዶሚኒየም መሰለኝ።
አዎ።
መሬቱም የኮንዶሚኒየሙ ግቢ ነው።
አዎ።
ይሄን ራሱ እስቲ ትንሽ የተወሰነ ነገር በለኝ፣ እንዴት እዚህ ላይ ማሰብ እንደቻልክ ራሱ።
እንግዲህ እንደሚታወቅ ኮንዶሚኒየም የጋራ መኖሪያ ቤት ነው። ነገር ግን የኮንዶሚኒየም ሕግ ደግሞ አለው ሕግ። ለምሳሌ እንስሳት ማርባት አይቻልም። እዚህ ግን እንስሳቶች አሉ። ብዙ ነገሮች የሚከለክለው ነገሮች አሉ። ግን በወቅቱ ይመስለኛል እኔ ይሄ እድል እንዲፈጠር ያደረገው የኮቪዱ መኖር በወቅቱ ሰዎች ሕግ ላይ ሳይሆን የመጨነቅ ነገር ነበራቸው ብዬ አስባለሁ። ያንን complain ማድረግ አልተቻለም። ምክንያቱም ሰው የዛን ጊዜ ይጨነቅ፣ ስለ ኮቪዱ ያስብ ይጨነቅ ነበረና እኔ ደግሞ በዛ ጊዜ ወደ መሬት ቁፋሮ ስገባ ተስፋ ይታየኝ ነበር፣ መስራት ይታየኝ ነበር፣ መለወጥ ይታየኝ ነበር። ምክንያቱም አንደኛ ከሰው ንክኪ ጋር አልገናኝም። እኔ ከዚህ ከአፈሩ ከምን ጋር ስለሆነ ኮቪድም አያስፈራኝም ነበር። ምክንያቱም እኔ አልሄድም የትም፣ እዚህ ጓሮ ነበር የምቆፍረው። ሰው ደግሞ እኔን complain እንዳያደርግ ለራሱ ጭንቀት የተጨነቀበት ወቅት ይመስለኛል። ከዛ እኔ ቋሚ ተክሎች ይሄ የምታያቸውን ፓፓዬ፣ ማንጎ፣ አቮካዶ የተለያዩ ነገሮችን መትከል ጀመርኩ።
እና እነሱም ከዛ ከዩቲዩብ የማየውም ነገር ያንን ለመሆን ያ ለካ ይቻላል፣ ለካ መስራት ይቻላል እያዳበርኩ መጣሁ። ከዛ እንዲህ እንደ ጫካ በሚሆንበት ሰዓት ደግሞ በዚህ በጫካ ውስጥ ተፈጥሮን አስታርቆ መኖር ይቻላል። ለምሳሌ አሳ ማርባት ይቻላል። አሳን ከጥንቸልና ከዶሮ ጋር together ማድረግ ይቻላል።
አሁን እነዚህን ትሰራለህ?
አዎ፣ ለመስራት አሁን እነሱ የዶሮ ኩስ ለአሳ እጠቀማለሁ፣ ግን እላዩ ላይ መስራት ይቻላል። የፋይናንስ ነገርም ስላለብኝ ነው እንጂ ወደፊት እሱ እንደሚታይ በትክክል ማረጋገጥ እችላለሁ። እያደገ መጣ። ከዛም በኋላ እኔ ማስታወቂያ መስራት ጀመርኩ። ሰዎች ከኔ ልምድ መውሰድ ጀመሩ። ሰዎች እየወደዱት መጡ። Complain ኑ ቀረና እኔን ማድነቅ፣ እንደዚህ መስራት እና ሌሎች ኮንዶሚኒየሞችም ሌሎች ቦታዎችም እንዲህ አይነት ትርፍ ቦታቸውን በእንደዚህ አይነት ማልማት አለባቸው የሚለው እየተስፋፋ መጣ ማለት ነው።
ልምድ ወስደዋል። ታስተምራለህ፣ ልምድም ወስደዋል።
አዎ፣ ልምድ መውሰድ።
እግረ መንገዴም ስመጣም እያየው ነበር። ለነገሩ ያንተ እንደሆነ ሰምቻ ከአንተም ሰምቻለሁ። አሁን እስቲ ምን ምን እንደምትሰራ ብትነግረኝ።
እንግዲህ እኔ አሁን ጅማሬው በዚህ ቢሆንም ፍጻሜው ትልቅ ነው። ወደ harvest ማደግ ነው የምፈልገው እኔ። አሁን ምንድነው እዚህ አሁን ባለንበት area ላይ ምንድነው ያለው? ብዙ ከአትክልቱ ብንጀምር የተለያዩ የሌሉ የአትክልት ዝርያዎች የሉም። ከቅመማ ቅመም እስከ ፍራፍሬ እስከ vegetable የሚባሉ ነገሮች ውስጥ እዚህ ውስጥ አሉ ማለት ነው። ከእንስሳትም ብንወስድ ደግሞ ዶሮ አለ፣ ጥንቸል አለ፣ ከብት አለ፣ በግ አለ፣ ፍየል አለ፣ አሳ አለ፣ ንብም አለ። እዚህ ውስጥ እዚህ ውስጥ ይሄ ሁሉ አለ።
የሚገርም ነው። በጣም የሚደንቅ ነው።
አዎ፣ አሁን እነዚህ ሁሉ በአንድ ላይ ተስማምተው አንዱ ለአንዱ factor ሳይሆኑ አንዱ ለአንዱ ጥቅም ሆነው አንዱ ለአንዱ መጋቢ ሆነው ነው እያሉ ያሉት። እኔ ይህንን በማለማበት ሰዓት እንደገና የእንስሳቱን እንደውም ያስጀመረኝ ምንድን ነው፣ ፍግ ገዛ ነበረ ለአትክልቶቹ።
ማዳበሪያ ነገር።
ማዳበሪያ ነገር ኮምፖስት ገዛ ነበረ። አሀ፣ ለምንድን ነው እኔ ኮምፖስት ምገዛው? ለምን እዚሁ ኮምፖስት ማምረት አልችልም? የሚለው ሀሳብ ሲመጣብኝ ነው እንግዲህ ብዙ ፍየሎች አሁን እንደውም ለአመት በዓል ተሸጠው ወጥቷል፣ ይገባሉ። ብዙ ፍየሎች እዚህ ውስጥ እስከ 20 ፍየል ነበሩ። አሁን በጎችም አሉ፣ እንደገና ደግሞ ከብቶችም አሉ። አሁን የወተት ላምም ሊኖረን ይገባል።
ይገባል።
ሌላው ደግሞ ምንድን ነው፣ በዚሁ አጋጣሚ ሳልገልጽም አላልፈው፣ ተፈጥሮን በምንንከባከብበት ሰዓት ተፈጥሮ እኛን ይንከባከበናል። ስለዚህ ተፈጥሮ የሰጠችንን ሀብት መጠቀም አለብን። ለምንድን ነው ማንጠቀመው? ለምሳሌ ተፈጥሮ ምን አድርጋለች? ከጥቃቅን ነፍሳት የሚጣፍጥ ማር የተባለ ነገር ሰርታለች። ለምን እሱን እኛ ተንከባክበን፣ ተፈጥሮ እሱን ከሰጠችን፣ ሰርታ ካደራጀችን፣ እኛ ደግሞ የእኛ ስራ መንከባከብ በነገራችን ላይ መንከባከብ ስለሆነ ያንን ተንከባክበን ከዛ ለምን ጥቅም አናገኝም የሚል ሀሳብ ስላለ ለዛ ነው አሁን እንስሳቱም ላይ አትክልቱም ላይ በቃ የኔ ውሎ አዳሬ ሁሉ ይህንን ነው ሳቀነቅን፣ ሳስብ፣ ስጽፍ፣ ሳነብ፣ ሳይ ምውለው፣ ሌላ ነገር አላይም።
ትክክል።
በነገራችን ላይ ይህንን በምሰራበት ሰዓት ብዙ የስራ እድሎች ወደ እኔ መጥተዋል። ለምሳሌ ምንድን ነው፣ አሁን እኔ liquid fertilizer የሚባለውን create አድርጌያለሁ።
Okay፣ የሚገርም ነው።
እዛ ጋር ማየት ይቻላል እና ይሄንንም ምንድን ነው፣ እዚህ ውስጥ ያሉ ነገሮች ወደ ጥቅም መቀየር፣ ወደ ጥቅም የተለያየ dimension ጥቅም አላቸው።
እናያለን።
ለምሳሌ በጎች ስጋ ብቻ አይደለም የሚሰጡት፣ ፍግ ይሰጡናል። ይሄ ፍግ ደግሞ fertilizer፣ organic fertilizer ነው። አሁን እንደምታየው አመጋገባችን እኛ ምንድን ነው፣ ኬሚካል ነው።
Inorganic።
ኬሚካሉ ደግሞ በጤንነታችን ላይ ተጽዕኖ ያመጣል። ስለዚህ organic ምግብ መመገብ አለብን። እዚህ ውስጥ የተለያዩ መድኃኒቶች አሉ። እነ ምች መድኃኒት አሉ፣ እነ ጤና አዳም አሉ፣ እነ bay leaf የሚባሉ አሉ፣ እነ lavender የሚባሉ አሉ፣ እነ አሪቲ አሉ፣ እነዚህ እነ rosemary አሉ። እነዚህም በምትሰራበት ሰዓት ምንድነው፣ ለምሳሌ የወባ አሁን እዚህ ውስጥ የወባ የምንከላከልበት፣ ወባን በራሳችን ፈጥረን የምንከላከልበት እዚሁ ቅጠል አለ። የተለያዩ insect ኦች የምንከላከልበት የኒም ቅጠል አለ። ግራዋ አለ። አሁን እነ ግራዋ እኛ ትኩረት አናደርግባቸው። እነ ግራዋ አሁን ለጤንነታችን ለብዙ ነገር ይጠቅሙናል። እና እዚህ ውስጥ ብዙ ዘርፍ መትከል መብላት የዘለለ ነገር አለው፣ ጥናትም አለው። ለጤንነታችን የሚበጀን ምንድን ነው የሚሉ ነገሮችን ከዚሁ አካባቢ አጠገባችን ካለ ስንንከባከበው ተፈጥሮ እኛንም መንከባከብ ይጀምራል ብዬ አስባለሁ።
ገቢ ከ income wise፣ ከገቢ አንጻር ማለት ነው። ገቢው እንዴት ነው የምትገልጸው?
አሁን ከገቢ አንጻር ምንድን ነው፣ እንደሚታወቀው ይሄ እንግዲህ በጣም በጣም ትንሽ የሚባል ቦታ ነው።
ምን ያክል ትሆናለች ቦታዋ?
ቦታዋ እኔ በግምት ከ250 እስከ 350 ካሬ ሊሆን ይችላል።
በግምት ካሬ ሜትር፣ አዎ። እሺ እሺ
ግን ከገቢ አንጻር ምንድነው አሁን የቤት መተዳደር ስላለበት አሁን አብዛኛውን vegetable አንገዛም እኛ።
Already በቃ
አዎ፣ አንገዛም፣ እንቁላል አንገዛም።
የሚገርም።
ስጋም ደግሞ አስፈላጊ ከሆነ እዚሁ በቅርጫ መልክ በተለያየ መልክ ከሰው ጋር እንትን በማድረግ እዚሁ እጠቀማለሁ። አሳውን እኔ አልገዛም። አሁን ይሄ ምንድን ነው፣ ገቢን መጨመር ወጪን መቀነስ የሚባል principle እከተላለሁ። ገቢ ሙዝ አንገዛም።
ብዙ ነገር አትገዙም።
አዎ፣ ፓፓያ አንገዛ፣ የተለያዩ ነገሮች አንገዛ። ይሄ ማለት ምንድን ነው? ገንዘባችን save ሆነ ማለት ነው። ይሄ አሁን ከ income አንጻር ነው።
Income ጨመረ።
ሌላው ደግሞ በአመት በዓል አሁን በእኔ ጥናት መሰረት ትልልቅ አራት አመት በዓሎች አሉ። በእኔ የምከተላቸው። በዛ አመት በዓል ከ20 ሺህ እስከ 30 ሺህ ብር አገኛለሁ። በምን መልኩ ነው የማገኘው? አንደኛ ፍየሎች አስገባለሁ። ፍየሎች ለሰዎች አቀርባለሁ። እዚህ የእርድ ቦታ አለ እዚህ ጋር። አርደን ለሰዎች አርደን እዚሁ ሳይቸገሩ ምን ሳይሉ እንሰጣለን። እሱ አንድ የገቢ እንትኔ ነው። ሁለተኛ ደግሞ ይህንን በምሰራበት ሰዓት እዛ ጋር ያየው ቅድም nursery የአትክልት የችግኝ መሸጫ ቦታ green house የሚባለውን ከፍተናል።
Nursery አለ። መሸጫ፣
መነሻው ግን ይሄ ነው።
ይሄ ነው።
ስለዚህ ከዛም ገቢ አገኛለሁ።
Overall ምን ያክል ይሆናል በአመት?
ምን?
ለሌሎች ሰዎችም ሞራል እንዲሰጥ ነው ይሄ ነገር።
አዎ፣ አሁን
Average አሁን ከወጪ ቀሪ እንዲ
አሁን እኔ average ምንድን ነው፣ እኔ አሁን እንግዲህ በግብርና ስራ ላይ ነው የተሳተፍኩት። በአመት ስንዴም አመርታለሁ እኔ።
ከዚች ብቻ?
ከዚች ብቻ ከሆነ ደግሞ ምንድን ነው ከዶሮ ማገኘው አለ፣ ከፍየል ማገኘው አለ፣ ከአሳውም ከበጉም ከጠቅላላ ተደምሮ በአመት እስከ 400 ሺህ ብር ማግኘት ማግኘት አለብኝ ብዬ እቅድ አለኝ ማለት ነው።
ከሁሉም ከአሳውም እዚቹ ብቻ? የሚገርም ነው።
የማገኝበት mechanism ደግሞ እንደነገርኩ በአመት ፍየሎችን ለገበያ አቀርባለሁ፣ ከከብቶችም ለእርድ አቀርባለሁ። በእንደዛ አራት እንትን የማገኛቸው ነገር አለ። ምክንያቱም በአንድ አመት በዓል እስከ 100,000 ማግኘት አለብኝ ብዬ በእቅድም አለ መንገድ ላይም አለው።
በእቅድ፣ አዎ። ከጤናም አንጻር የተመጣጠነ ምግብ በማግኘት።
ከጤናም አንጻር ደግሞ እንደምታየው ነው። አሁን እኛ ለምሳሌ የሻይ ቅጠል ብንፈልግ ይሄ የማንጎ ቅጠል እንደ ሻይ አድርጎ መጠጣት ይቻላል።
የሚገርም፣ okay።
ይሄ የማንጎ የአቮካዶ መጠጣት ይቻላል። ይሄ የቡና ቅጠል መጠጣት ይቻላል።
ጉዳት የለውም።
ጉዳት የለውም።
ተጨቅጭቆ ደርቆ ነው?
አዎ፣ አይደለም፣ እንደዚሁ መጠጣት ይቻላል።
እንደዚሁ።
በአረንጓዴው ማለት ነው። Bay leaf ይባላል። እዛ ጋር ማየት ይቻላል። Bay leaf አለ፣ የቅመም bay leaf በዓለም ላይ የታወቀ ነው። ላውሮ ይባላል በእኛ ሀገር ሲመለስ። እነሱ በሻይ lavender አለ።
Lavender።
ይሄ stimulate የሚያደርጉ አእምሮን የሚያነቃቁ እንትን የሚያደርጉ አሉ። ከዛ መጠቀም ይችላል።
ከጤና አንጻር ብዙ ጠቀሜታ እያገኛችሁ
ብዙ ጠቀሜታ አለው። እንደገና green ነው። እንደገና ለማንበቢያም ይሆናል፣ ለጸጥታም ይሆናል፣ እንደገና ለጊዜ ማሳለፊያም ይሆናል።
ለእይታ፣
እንደገና ለብዙ ነገር ጥቅም አለው።
እሺ፣ ስንት ሰው ቀጥረሃል አሁን አንተ?
በእኔ ስር አንድ ቋሚና ሁለት ተመላላሽ ሰራተኞች አሉ።
የስራ እድል ፈጥረሃል።
አዎ፣ የስራ እድል ፈጥሬያለሁ ማለት በእኔ ስር አንድ ቋሚ አለ፣ ሁለት ተመላላሽ ሰራተኞች አሉ።
በጣም ትልቅ ነገር ነው። ትልቅ ነገር።
ስራ ስፈልግ ማለት ነው።
እዚህ ጋር ግን ሶስቱ አሁን ብዙ እንዲያውም እኔ ሶስት ስራ ነበር የሰማሁት ከሌሎች ሰዎች፣ ግን አሁን የምሰማው ከሶስትም በላይ ነው። እነዚህ እንዴት ነው ተስማምቶ አስማምተህ የምታስኬደው? ሶስት ነገሩ ነግረኛል፣ ግን የተወሰነ እንትን ብትደግምልኝ።
አሁን ምንድን ነው አሁን እነዚህ በምንድን ነው አስማምታቸው የምትኖረው የሚባለው?
አሳ አለ፣ እንስሳቷ
እንደሚታወቀው roughly በምታይበት ሰዓት አንዱ ለአንዱ ጠላት ነው። አንዱ ለአንዱ እንደ ጥፋት ሊቆጠር ይችላል። ግን ይሄንን ተፈጥሮን ራሱ የራሱ ፍልስፍና ፈጥረ ማስታረቅ ይቻላል። እንዲታረቁ ማድረግ ማለት ነው።
እንዴት?
እንዴት ማለት ጥሩ ነው። አሁን እዛ ጋር ፍየሎች አሉ፣ በጎች አሉ። አትክልትን ይመገባሉ። ቅጠል ነው የሚበሉት፣ ሳር ነው የሚበሉት። ስለዚህ እነሱ ይሄንን መተው ተጽዕኖ እንዳያሳድሩ የራሳቸው ቦታ አላቸው። የራሳቸው ቦታ ላይ ደግሞ ራሳቸው ደግሞ የሚሰጡት ነገር አለ። ፍግ የሚባል ነገር በጠጣቸውን ይሰጣሉ።
ማዳበሪያውን።
ማዳበሪያውን ይሰጣሉ። አሁን ያን በጠጥ እዚህ አትክልት ላይ በምናመጣበት ሰዓት አትክልቱ ይሄን የመሰለ የሆነው በእነሱ ከተገኘ ምንም Chemical fertilizer እነሱ ይሰጣሉ።
ያለምንም የውጭ chemical fertilizer።
እሱ ደግሞ ቅጠሉን ይሰጣል። አሁን እኔ ተረፈ ምርቶች አሉ። ለምሳሌ ጠዋት ሙዝ ቆርጫለሁ እዚህ ጋር።
ይሄ የተቆረጠው ሙዝ ተከትፎ ይከታተፍና ለነሱ መኖ ነው።
መኖ ነው። የሚገርም ነው።
አሁን ለነሱ መኖ ነው። እነሱ መኖ አላቸው። አሁን በጉ ቢወጣ ብታየው 14,000 ምናምን የተሰጠው በግ ነው እዚህ ውስጥ ያለው።
የሚገርም ነው።
እዚህ ውስጥ ያለው ለምን ይህንን ይመገባል ማለት ነው። ስለዚህ ምንድነው ታርቀዋል።
ታርቀዋል።
አንዱ ለአንዱ አስፈላጊ ነው። የበጉ መኖር ለአትክልቱ አስፈላጊ ነው። የአትክልቱ መኖር ደግሞ ለበጉም ለዶሮም ለምኑም አስፈላጊ ነው ማለት ነው።
Okay፣ አመሰግናለሁ። ስራውን ግን ለመስራት ምንድን ነው አሁን ሰዎች ምን ያስፈልጋቸዋል የምትነግራቸው?
እኔ ስራውን ለመስራት አሁን መጀመሪያ አእምሯችን መልማት አለበት።
እንዲህ አይነት
አይምሮ የለማ አይምሮ ሲለ አሁን እዚህ ቦታ ያለማ area ነው። ቆሻሻ መጣያ ነው፣ የሚያስጠላ ቦታ ነው።
የተጣለ ቦታ ነበር፣
ሰዎች የማይወዱት ቦታ ነው። እንደውም እኔ ጓደኞች አሉኝ ኮንዶሚኒየም ነው የገባሁት ምናምን ስላቸው እቲ ኮንዶሚኒየም እንዴት ትገባለህ የሚያስጠላ ብለው ለኮንዶሚኒየም negative ሀሳብ ነው ያላቸው። አሁን ላይ ግን አሁን ይህንን በሚመለከቱበት ሰዓት ያንን ሀሳባቸውን እንዲቀይሩ
በተግባር
አድርገናል። ስለዚህ ምንድነው መጀመሪያ አይምሮ መልማት ነው። መጀመሪያ የኔ አይምሮ ነው የለማው። የኔ አይምሮ ስለለማ የኔ አይምሮ በመልማቱ ምክንያት ይሄ ልማት መጣ። የኔ አይምሮ ባይለማ ኖሮ እኔ ይሄን ቦታ አጠፋው ነበር። የቆሻሻ መጣያ፣ የሚያስጠላ የሚገማ ቦታ ይሆን ነበር። አሁን እኮ የሚገማ ነገር የለም። ግን በግ አለ፣ ግን ዶሮ አለ፣ ግን ፍየል አለ፣ ግን ጥንቸል አለ፣ ግን ንብ አለ። ምንም እዚህ ቦታ ላይ የሚያስጠላ ሳይሆን የሚወደድ፣ የሚታይ፣ ለመቀመጥ ለምንም ለማንበብም የሚመች ቦታ ነው። ስለዚህ አእምሮ መልማት አለበት።
እስቲ ስለ አሳ እርባታው፣ አሳውን እኔም ብዙም ስለማላቅ ነው፣ ሌሎች ሰዎችም ብዙም አያውቁ፣ ከሌሎቹ አንጻር ማለት የተወሰነ ነገር ብትነግረኝ ስለ አሳ እርባታው።
ይሄ አሳ እርባታ ምንድን ይሄ አሳ እርባታ ምንድን ነው?
ስለ ጥንቸሉም ማለት ነው።
እንዳልኩ እንግዲህ እኔ ዩቲዩብ በማይበት ሰዓት ዩጋንዳ፣ ናይጄሪያ እና ኬንያ በጣም ይሄ በ pond ላይ በጣም ያመርታሉ አሳ። እኔ አሳ ብዙ በህይወቴ ብዙ የበላሁበት ጊዜ አላስታውስም፣ ድሮ በፊት ማለት ነው። ለምን ያው አሳ ለጤንነት አስፈላጊ እንደሆነ አውቃለሁ፣ በትምህርቱም አግኝቻለሁ። ግን የሆነ አዋሳ አካባቢ የሆነ ቦታ ምናምን እንደዚህ ስትሄድ ነው እንጂ እኔ አሳ በብዛት የማግኘት እድሉ አልነበረኝም። ግን ደግሞ በዩቲዩብ በምመለከትበት ሰዓት አሳ በቤት ውስጥ እንደሚመረት እንደሚቻል የኡጋንዳ፣ የኬንያና የናይጄሪያ ሰዎች ሲሰሩ አየሁ። እኔም ሊኖረኝ ይገባል ብዬ ተነሳሁ። አሳማ ይኖረኛል እንዲህ የሚሰራ ከሆነ፣ እንዲህ የሚቻል ከሆነ ሊኖረኝማ ይገባል ብዬ ተነሳሁ። ከዛ በኋላ ስነሳ ጀመርኩ። በምጀምርበት ሰዓት challenge ኦች ገጥሞኝ ነበረ። አንደኛ ከማን ልምድ እንደምወስድ እዚህ አሁን እኔ በዩቲዩብ አየው፣ በአካል ደግሞ ሄጄ ከማን ነው እንደገና affect የሚያደርገው ነገር ምንድን ነው፣ እንዴት ነው የሚራባው፣ እንደገና ደግሞ የሆነ በሽታ እንኳን ቢከሰት በምን ለየዋለሁ፣ በምን ልከላከለው እችላለሁ የሚለው ለእኔ ጥያቄ
ከማን ልማር፣ Even pond ኡ ራሱ size ኡ፣ ጥልቀቱ፣ ጎኑ
እሱም ሌላ ፈተና ነበረ። ግን ዞሮ ዞሮ ግን እኔ ጀመርኩ።
ጀመርክ ግን successful
ጀመርኩኝ። አሁን በምጀምርበት ሰዓት በጎን ለጎን ማጥናት ጀመርኩ። ምን የትኛው አሳ ነው ቶሎ ቶሎ
እየሰራ መማር ማለት ነው።
ጉዳት የማይደርስበት የትኛው ነው የሚለው። አሁን በእኛ ሀገር ቆሮሶ የሚባል አለ፣ አባ ሳሙኤል የሚባል አለ፣ ጥቁር ወይም ደግሞ አምባዛ ወይም catfish የሚሉት አለ። አዎ፣ አሁን እኔ እነሱን የትኛው ነው ስል አብዛኛው እነዛ ሰዎች የሚያመርቱት catfish ን ነው፣ ጥቁር የሚባለው ነው።
Catfish
እና እኔም ወደዛ ማዘንበል ጀመርኩና ጥቁሬ ነው አሁን ያለኝ እኔ እዚህ ውስጥ እስከ 100 ፍሬ ምናምን ከዛ በላይ አለ። ግን የሚያጠቃቸው ምንድን ነው? በሽታ ምንድን ነው የምትከላ ግራዋ ነው። ግራዋ ከዛ በኋላ ተክያለሁ። እዚህ ጋር የሚታይ ግራዋ አለ።
ግራዋ እንዴት ነው የምትጠቀመው?
ግራዋ ተጨቅጭቆ ነው የሚሰጣቸው።
እዛ ላይ ይበተናል።
ይበተናል። የመጀመሪያ ደረጃ የበሽታ መከላከል ለነሱ ክትባት እንደ ክትባት ከጨው ጋር ይሰጣቸዋል።
ባህላዊ እንትን ማለት
እንደ ክትባት ነው ማለት ነው። እንደገና ደግሞ ውሃው በ14 ቀን ይቀየራል።
ውሃው በ14 ቀን።
አዎ። ይሄ ውሃ ደግሞ fertilizer ነው ለነሱ dirty ይሆናል፣ ለአትክልቶች ደግሞ fertilizer ነው። ፖታሺየም፣ ካልሽየም እና ፎስፈረስ አለው ራሱ።
የሚገርም፣ ለእርሻው ትጠቀማለህ?
ለእርሻ እጠቀማለሁ።
ምንድን ነው የሚበሉት አሳዎቹ?
እነሱ የሚበሉት አሁን አንደኛ vegetable ይበላሉ እነሱ ራሱ።
ከዚሁ ተሰብስበው?
ከዚሁ ተሰብስበው ይሄንን ቅጠል ይበላሉ። ለምሳሌ አሁን ለነሱ ሰላጣ በጣም የሚወዱት መኗቸው ነው። ሰላጣ በጣም ነው የሚወዱት። እንደገና ደግሞ ሽፈራው፣ በተለምዶ ሽፈራው የምንለው ሞሪንጋ በጣም ለነሱ ምግባቸው ነው፣ የሚወዱት ነው።
ሞሪንጋ።
ከዛ ደግሞ የዶሮ ኩስ አለ።
የሚገርም ነው።
እሱን ይመገባል።
ይሄ ተፈጥሮ እርስ በርስ ያልከው መታረቅ።
ተፈጥሮ እርስ በርስ ትመጋገባለች። የእነሱ ውሃ ደግሞ የአሳ ውሃ እዚህ ውስጥ በሚደረግበት ሰዓት እጅግ አትክልቱም በ2 ቀን በ3 ቀን ቅጠሉ ሁለት ሁለት ቅጠል እንዲያወጣ ያደርጋል።
ያፋፋዋል።
ያፋፋዋል።
ማዳበሪያ ነው ማለት ነው።
ማዳበሪያ ነው፣ ራሱ ማዳበሪያ ነው። እና እሱን አሁን እኔ እንደውም ስለምቀይር ለመሸጥ ከድርጅቶች ጋር ተነጋግሬያለሁ። License ይፈልጋል፣ ይሄ የአእምሮ ባለቤትነት ምናምን ምናምን ይፈልጋል እንጂ እሱ ራሱ ወደ ቢዝነስ ለመቀየር በሂደት መሆኑ አይቀርም።
መሆኑ አይቀርም።
በመንገድ ላይ ያለ ጉዳይ ነው እና እኔ ለስንዴ እጠቀማለሁ። ውጪ ላለ አትክልት ወስጄ እየተጠቀምኩ ነው ማለት ነው።
የሚገርም ነው። Size ኡ ግን አሁን ያለው pond ስንት ነው?
3 በ4።
Okay፣ ጥልቀቱ 3?
ጥልቀቱ 1 ሜትር።
Okay፣ ወደ ጎን 3።
3 በ4።
3 በ4 ይባላል። ምን ያክል አሳ ይይዛል አሁን?
ይሄ አሁን አሁን በጥናት 10 ሊትር ሁለት አሳ ነው የሚይዘው።
ጫጩት ከየት ነው የምታገኘው?
በ10 ሊትር ሁለት አሳ መያዝ ትችላለህ።
ትችላለህ። ስለዚህ አሁን እዚህ Okay፣ calculation አለው።
የሆነ እንትን አለው። እንግዲህ እኔ የእንትን ተማሪ ስለሆንኩ calculation ኑ ያው በእንትን ነው፣ ግን በ calculation 10 ሊትር ሁለት አሳ ማሳደግ መንከባከብ ይችላል ማለት ነው።
እስቲ እናየዋለን። በቃ። ትችላል። አሁን ስንቴ harvest አድርጋችኋል? ሰብስባችኋል?
እነዚህ አሁን ምንድን ነው የተወሰነ ጊዜ ነው። አሁን ትኩረቱ እኔ ይሄ መስፋት አለበት ብዬ አምናለሁ። አሁን የደረስኩበት ነገር ሁለት ቦታ መከፈል አለበት። ይሄ 3 በ4ቱ መሀል ቤት የሚመገቡበትና የሚዋኙበት ሊለያይ ይገባል። አሁን የደረስኩበት እውቀት ማለት ነው።
የሚገርም ነው። በራስህ?
አዎ፣ አሁን የደረስኩበት ሊለያይ ይገባል።
ለምንድን ነው?
አሁን አንተ መተህ ለምንድን ነው በደንብ እንድታያቸው መተህ በደንብ እንድትመለከታቸው አያደርግም። ምክንያቱም ይሄ የሚሰጣቸው ምግብ ውሃውን ስለሚያደፈርሰው brown color ስለሚያመጣበት ማየታችንም ሲወጡ ብቻ ነው።
በጣም ጥሩ ሀሳብ ነው።
የምታያቸው። ስለዚህ ይሄን ችግር ለመቅረፍ እሱን ሁለት ቦታ መክፈል፣ እንደገና ሌላ ደግሞ ከጎን በሌላ እንትን ማድረግ ያስፈልጋል ለእነሱ ማለት ነው። ይሄንን እውቀት አግኝቻለሁ አሁን በዚህ በትንሹ ማለት ነው።
በጣም የሚገርም፣ ይሄ እኮ ትልቅ research ነው በእውነት። እኔ በጣም ውስጤ አሁን በጣም እንደ ሻማ ነው እኮ የሚበራው እውነቱን ለማውራት ማለት ነው። ሌላ ችግርስ ይህን ሁሉ ስራ ስትሰራ ከዚህ አሁን ከነገርከኝ ችግር ውጪ ያጋጠሙ ችግሮች ካሉ እና እንዴት እንደፈታችሁት?
አሁን እኔ እንደ ችግር ብዬ ማስበው ምንድን ነው፣ አንደኛ የቦታ፣ አሁን ይሄ ትልቅ ሀሳብ ነው። አሁን ትልቅ አሁን ምንድነው ተፈጥሮን አስታርቀ ትልቅ ሀሳብ መስራት። አሁን ይሄ የጋራ መኖሪያ ቤት ነው። ይሄንን ቻሌንጁ ተሰብሮ ነው ይሄ የሆነው። ግን ከሰው ንክኪ የተለየ ቦታ ቢሆን፣ ከሰው ንክኪ ራሱን ችሎ ቢሆን ትልቅ harvest ተፈጥሮ ታርቃ ሁሉ ተስማምቶ ሊኖር ይችል ነበር።
ራሱን ችሎ ማለት
አሁን ይሄ pond በእንደዚህ አይነት በጠባብ ቦታ ብቻ ተወስኖ መቅረት የሌለበት፣ ምክንያቱም እኛ አሳን አሁን አሳ 400 ብር ነው የሚሸጥ አንድ አሳ።
አንድ አሳ።
እኛ ለምንድን ነው 400 ብር መስራት እየቻል ማምረት እየቻል አጠገባችን እየቻለ ለምን እንደዛ ሊሆን ይችላል?
ይችላል።
አሁን በግ፣ ፍየል ራሳችን በቃ መስራት እንችላለን። ብዙ harvest በተወሰነ እንደ cage እንደገና ማዳበሪያ ለምን እንገዛለን እኛ? የነዚህ ሁሉ ውጤት ማዳበሪያ ኮምፖስት ስለሚሰራ ያንን ኮምፖስት ወደ organic ወደ ጥንት አባቶቻችን
ለሌላም ሰዎች እኮ
ወደ ቢዝነስ ወደ ቢዝነስ መቀየር ይችላል።
መቀየር ይቻላል።
እንደገና ደግሞ አሁን ለምሳሌ አጋጣሚ አያደርስ አያደርገውና የማዳበሪያ እጥረት በሀገሪቱ ቢከሰት ተራብን ማለት ነው።
ትክክል። በዚህ compensate ታደርጋለህ።
በዚህ መቋቋም መፍትሄ አንደኛ እኛ organic ነው የምንበላው፣ ከ organic ነው የምንበላው። ሁለተኛ የገቢ ምንጭ ነው። ሶስተኛ የሚመጡብንን challenge ኦች መከላከል እንችላለን።
መከላከል እንችላለን። ትክክል።
የውጭ አሁን ለምሳሌ የዶላር እጥረት የምናምን የሚባለው የምናምን እዚሁ ስለምናመርት ማለት ነው።
እዚሁ ስለምናመርት
እዚህ በብዛት ማምረት ይቻላል።
ሸማችነትን ከቀነስን።
በቃ አሁን እኔ ምንድነው አንድ ሌላው ነገር ምንድነው፣ ለምሳሌ እኔ ጎመን መትከል እየቻልኩ ጎመን ልገዛ አልሄድም። አንድ burden ቀንሻለሁ። በግም እዚህ እያለኝ እኔ በግ ተራ ስለማልሄድ ሌላው ማህበረሰብ የሌለው፣ አቅሙ የሌለው፣ ይሄ እድል የሌለው ከዛ እኔ ቀንሻለሁ፣ ወጥቻለሁ ማለት ነው። እኔ እዛ ከማጨናነቅ ብዬም አስባለሁ።
You are right። በጣም አመሰግናለሁ። እንግዲህ ከመንግስት ወይ ከሌላ NGO ያገኛችሁት ድጋፍ ካለ?
አሁን እስካሁን አሁን እስካሁን ድረስ የመንግስት ባለስልጣናት መጥተው ያያሉ።
በሀሳብም በገንዘብም በ material። ያያሉ።
አዎ። አሁን እንደ አዳማ ከተማ በምክትል ከንቲባ የሚመራ ቡድን መጥቶ አይተዋል። ከአንዴም ሁለት ሶስት መጥቶ አይተዋል። ከኦሮሚያ ብሔራዊ ክልላዊ መንግስት ደግሞ ኦሮሚያ ሴቶችና ወጣቶች ሊግ የሚመራ፣ በሴቶችና ህጻናት ቢሮ የሚመራ እና በአዳማ ከተማ ሴቶችና ህጻናት ሊግ የሚመራ ቡድን መጥቶ አይቶታል። ሌሎች supervision ኖች አይቶታል። ግብርና፣ የከተማ ግብርና ከጎኔ ነው። ይመጣሉ፣ ያያሉ፣ እንማከራለን። ብዙ ነገር ያግዙኛል ማለት ነው። በሀሳብም በምንም በብዙ ነገር። ባሌ የሚባል ቦታ ላይ የራሴ መሬት አለኝ። እኔ መሬት አለኝ፣ ስንዴ አመርትበታለሁ አለኝ። እዛ ላይ ይህንን ሀሳብ ማሳረፍ ፈልጋለሁ። አሁን እዚህ ያዳበርኩትን ልምድ፣ ያዳበርኩትን እንትን እውቀት እዛ ላይ ባሳርፍ አንደኛ ሀገሬን፣ አንደኛ ራሴ እጠቀማለሁ፣ ሁለት ደግሞ ሀገሬንም እጠቅማለሁ።
እውቀት።
ሶስተኛ ደግሞ eradicate poverty የሚባለውን ድህነትን፣ የእኛን አዋራጅ ድህነት፣ እኛን የሚያዋርደው ድህነት ነው። አሁን ይሄንን አሁን እኔ ጠላቴ ድህነት ነው። እሱን ገመድ አንገቱ ላይ ከትቼ ገደል መክተት እፈልጋለሁ። ስለዚህ ይሄንን ለማድረግ አንደኛ ያንን የሚረዳኝ አካል ቢገኝ እዛ ላይ እኔ መሬት ስላለኝ መሬት አልፈልግም። እዛ ላይ ግን ይህንን መሰረተ ልማት ለማድረግ ለመንገድ ቅርብ ነው። ውሃ መያዝ፣ ውሃ በተለያየ mechanism መያዝ ይቻላል። ይሄንን ሀሳብ እዛ ማሳረፍ ይቻላል። አንድ ሁለተኛ ደግሞ በሌላ መንገድ ይሄ ሀሳቤ እኔ ያለኝ ይሄ ሀሳብ በሌላ መንገድም በኢንቨስትመንት መልክም በተለያየ መንገድ ሞልቶናል። እኛ መሬት እኛ ያጣነው ሀሳብ እንጂ መሬት አላጣነው።
አላጣነው።
እኛ ምንም ያጣነው ነገር የለም። በትንሽ ቦታ ላይ ብዙ መስራት፣ ይሄ እኮ ገና እኔ እዚህ ላይ እሰራለሁ ገና።
ትክክል። ውጭ ሀገር እንደዛ vertical farming።
ገና አሁን ለምሳሌ እዚህ ጋር እንደምታየው ቋሚው ስለጨረሰብኝ እኔ ወደ ላይ እቀጥላለሁ።
vertical ወደ ላይ ወደ ላይ ትቀጥላለህ።
መስራት ይችላል። ይሄ ገና ብዙ ስራ ይጠብቀኛል። እኔ መስራት ይቻላል። ስለዚህ ይሄ የኔን ሀሳብ የሚደግፍ ካገኘው እኔ ለመስራት
ቀርቦ አንተን ቢያነጋግር
ለመስራት ውስጥ ያለውን እውነት ለማውጣት እኔም ለመሳተፍ ፍላጎቱ አለኝ ማለት ነው።
ስለዚህ ይህን ሀሳብ የምትሰሙ ሰዎች ወይንም NGO ዎች፣ ሌሎችም ድርጅቶች ይህን ሀሳብ ወስዳችሁ የምትደግፉበትን ነገር ብታመቻቹ እንላለን። አመሰግናለሁ። እየጨረስኩ ነው ጥያቄዎቹን። እንግዲህ አሁን መጨረሻ ላይ አንድ critical ጥያቄ አለኝ። ብዙ ሰዎች አሁን ሀሳብም ይዘው ቁጭ ብለዋል፣ መሬትም ይዘው ቁጭ ብለዋል። እኔ ይገርመኛል እዚህ ጠባብ ቦታ ላይ ያውም የጋራ መኖሪያ ቤት ውስጥ ማለት ነው፣ ግቢ ውስጥ ማለት ነው። ይህን ማሰብ እኔ ሁሌ የሚገርመኝ ነገር ነው። አሁን ደግሞ መጥቼ ሳይ ብዙ ነገር ነው የደነቀኝ። ምንድን ነው የምትመክረው? ብዙ አሉ፣ በእኛ እድሜ ያሉ ወጣቶች አሉ፣ እውቀቱን ይዘው ብዙ resource ም ይዘው የተቀመጡና even አንዳንዱ ስራ አጣው ብሎ የሚያስብ አለ። ይህን ሁሉ ምቹ ሁኔታ ይዞ ማለት ነው። ምንድን ነው የምትመክራቸው ለነሱ?
አሁን እኔ የምመክረው አሁን በእኛ ሀገር እከሌ አያሰራንም ብሎ መክሰስ ማሳበብ አለ። በሆነ ነገር ታሳብባለህ። አሁን እኛ ምክንያታዊነትን ትተን ማለት ነው ያለውን opportunity፣ ያለን opportunity ሲባል በአማርኛ እድል ማለት ነው። ያገኘነውን እድል ወደ ተግባር መቀየር መቻል፣ የተገኘውን እድል ባገኘነው እድል በተገኘው እድል ሁሉ መጠቀም መቻል ነው። እኛ አሁን ምንድነው የተገኘ አሁን ይሄ መሬት እኮ አለ እኮ እንደዚህ አይነት ኮንዶሚኒየም ውስጥ ግን አንድ ተክሎ ያልበላ ሰው አለ። እኔ ደግሞ ብዙ ነገር እድል አግኝቼበታለሁ። እንደዚህ አይነት ሰዎች አሉ።
Mindset።
ጓሮ mindset ጓሮ ያላቸው ብዙ አሉ። አሁን ይሄን ካዩ በኋላ ና አብረን እንስራ የሚሉ አሉ። እርግጥ መሬታቸው ዝም ብለው ጎመን የሚርበው አለ። እዛ ቁጭ ብሎ ጤና አዳም ከገበያ የሚገዛ አለ። ጤና አዳም መትከል ይቻላል እቤት እዛው። አሁን መሰረታዊ ነገሮች አሉ። የምች መድኃኒት ማጣት የሌለብን ጤና አዳም፣ የምች መድኃኒት፣ አሪቲ፣ ይሄ የስጋ መጥበሻ የመሳሰሉ ነገሮች በቀላሉ በቀላሉ የሚለምዱ፣ ጊዜ የማይፈልጉ፣ ብዙ ገንዘብ cost የማይፈልጉ፣ በእቃ ላይ ልትተክላቸው የሚችሉ ናቸው።
ግዴታ ነው። የሚለሙ።
ስለዚህ ምንድን ነው አሁን እኛ አካባቢያችንን ማማተር፣ ወደ እድል መቀየር፣ ወደ ተግባር መቀየር። ሁለተኛ ደግሞ ከእከሌ ነው የሚረዳኝ፣ እከሌ ነው የሚመጣው የሚለውን ሀሳብ መተው። መንግስት አልረዳኝም፣ እንትኑ አያሰራኝም የሚለው ሀሳብ እሱ ስራ ስለሚያሸንፍ ስራ ያሸንፋል። አንተ ስራ ከሰራህ ትከበራለህ። ስራ ከሰራህ የሚወድ ሰው ይመጣል። ስራ ከሰራህ የሚያሰራ ሰው ይመጣል። አንተ ካልሰራህ ግን እንዴት ማን ይረዳል?
ማን እንዴት ብሎ ያውቃል?
በቃ ለዛ ነው አሁን እኔ በዚህ ምክንያት ቦታ መንግስት የንብ ቦታ ተሰጥቶን የንብ ቦታ እያመቻቸው ነው። አሁን እዛ ሊሄድ ነው ሲል ነው የመጣችሁትና site አለኝ።
በጣም ደስ ይላል።
ይሄ ሁሉ ነው ያለው።
በጣም ደስ ይላል። አሁን እንግዲህ ቀጥለን በአጭር ባጭር የሚሰሩትን ስራዎች እያየን እንጨርሳለን።
እሺ።
ትመራናለህ።
እሺ።
እሺ፣ ቀጥል። ከአሳው ነው የምንጀምር። Okay፣ ዶሮዎች አሉ። ዶሮዎች እንዴት ናቸው? አሳ እዛ ጋ ነው።
አሳ እዚህ ጋር።
እዚሁ ጨርሰን እንሂድ ብዬ ነው።
አሳው እንግዲህ ቅድም እንደነገርኩ ያ ችግር ስላለ ያ
Okay፣ ቢለይ ችግር አይፈጠርም።
ቢለይ ችግር አይፈጠርም። እነሱ እንግዲህ እዚህ ውስጥ ነው አሁን ራሳቸውን ይደብቃሉ።
አይታዩም።
በባህሪያቸው ማለት ውሃው ነው የማያሳየው እንጂ እነሱ ይታዩ ነበር።
Color ኡ ወደ ቀይ ተቀይሯል።
Brown ነው የሚባለው።
በጣም ምርጥ አድርገህ ሰርተሃል። የሚገርም ነው።
Brown ነው የሚባለው።
Brown color ነው።
አዎ።
ይኸው ተመልካቾች ይዩት እንግዲህ፣ የሚገርም ነው፣ የሚደንቅ ነው። በጣም እኔ impress አድርጎኛል። በጣም የሚገርም ነው። እሺ፣ እንቀጥላለን።
ይሄው እዚህ ጋር ደግሞ ንብ።
Okay፣ ቀፎ ይኸው ባህላዊ ቀፎ ነው የሚባለው።
ባህላዊ ቀፎ ነው። አሁን ወደ site ይሄዳል። ይሄ አዎ፣ ወደ site።
ወደ site ይሄዳል። እዚህ ጋር ሳይገቡበትም ንቦች?
ይኸው ገብተው እዚህ እዚህ ነው።
ገብተው ከዚህ ነው ወደዛ። Okay፣ ንቦች አሉ ይታዩኛል።
ንቦች አሉ።
ማር እየሰሩ ነው ማለት ነው።
አዎ፣ ማር እየሰሩ ንቦች አሉ።
የሚገርም ነው። እሺ። እሺ።
እዚህ ጋር
እቺ ምንድን ናት?
እዚህ ጋር እንግዲህ የበግና የፍየል ቤት ነው።
Okay፣ ጥጃዎች፣ ፍየል። Okay፣ በግና ፍየል።
እዚህ ጋር አሁን ፍየልም አለ እዛ ውስጥ።
Okay፣ ይሄ በግና የፍየል ቤት።
አዎ፣ የበግና የፍየል ቤት ነው። ከስር ኮምፖስት ነው። ይሄ ጉድጓድ ነው። ይሄ አዎ፣ ትልቅ ጉድጓድ ነው።
ይሄ ጉድጓድ ነው ታቸው።
በዛ ጋር ማየት ይቻላል። አሁን ጉድጓዱን ማየት ትችላለህ።
Okay፣ ጉድጓድ ነው። የሚገርም ነው።
የፍግ ማምረቻ ቦታ።
ምግባቸው እዚህ ላይ ነው የሚሰጠው።
ምግባቸው እዚህ ነው የሚሰጠው። እንትናቸው በጠጣቸው ሽንታቸው ወደ ውስጥ ወደዛ ነው የሚገባው ማለት ነው።
የሚገርም ከስር አለ። ይሄ እንደ ፎቅ ነገር ማለት ነው።
እንደ ፎቅ ነገር ነው። ይሄ ወደ ላይ ማደግ ይችላል። ሌላ season መኖር ይችላል።
ይችላል። አዎ። ወደፊት መቼስ አይቀርም።
አይቀርም።
መጥቻ ያለ።
ታያለህ፣ ታያለህ።
እሺ፣ እንቀጥል።
ይሄም ቤት ያስፈልገዋል። አሁን አዎ፣ ይሄ ራሱ ዝናብና እንትን እንዳይነካቸው ለእነዚህ ያስፈልጋል።
ይሄ
የወተት ላም ወደፊት እናመጣለን ብለን እቅድ ላይ ነው ያለው ማለት ነው።
Okay፣ አሪፍ። እሺ።
ይሄ ደግሞ የጥንቸሎች
Rabbit የሚገርም ነው። ዛሬ ነው በአካል ያየሁት ነው ጥንቸልን። ታመልጣል። ተዋት በቃ። ቆይ እቀርጻታለሁ። እነዚህ ለምንድን ነው ጥቅማቸው?
እነዚህ ብዙ ጥቅም ነው
ይበላሉ?
የኛ ሀገር አበሻ አይበላም፣ ግን ወደ ውጭ ኤክስፖርት ማድረግ ይቻላል።
ወደ የውጪ ሰዎች
እንደገና ደግሞ የእነሱ manure ኣቸው ወይም ደግሞ ይሄ በጠጣቸው ማለት ነው ከሁሉም ማዳበሪያ ይበልጣል።
የሚገርም ነው። ይዘቱ ከባድ ነው።
ከባድ ነው። ወደፊት harvest መሆን ይችላል። በቀላሉ መኖር በቀላሉ ማድረግ ይቻላል።
ዝጋጅ። Okay፣ አሪፍ ነው። በጣም የሚገርም ነው። በጣም ድንቅ ስራ ነው የምትሰራው።
ይሄ የዶሮዎቹ ቤት ነው።
Okay፣ ዶሮ እዚህ ጋር አሉ። እነሱ ጋር እንኳን ብዙም አንጠጋም፣ Sensitive ናቸው ለበሽታ።
Sensitive ናቸው። በቃ እነዚህ የዶሮ ቤት ነው። ይሄ አትክልቶች
አትክልቱ ያም ያንተ ነው። እንግዲህ የጋራ መኖሪያ ቤት ያንተም ቤት እዚህ ውስጥ ነው።
አዎ፣ እዚህ ውስጥ ነው የእኔ።
እዚህ ውስጥ የሚገርም ነው። ተመልካቾች በደንብ ይዩት። እንግዲህ የምሰማው የማየው ድንቅ ታሪክ ነው። ያውን ሙዝ አለ፣ ፓፓያ፣ ቡና ሁሉ አለ። የሚገርም ነው። ቡና አዳማ ላይ መብቀሉ በጣም ይገርማል።
ቡና አለ።
ቡና ይኸው ቡና ማለት ይሄ ነው እንግዲህ። ዘይቱን አለ። ሌላ ምንድን ነው ያለው?
ፓፓያ አለ፣ ማንጎ አለ፣ ዘይቱን አለ።
እሺ። Okay።
በዛ ጋር የምንዞር አዎ፣ ሎሚ አለ።
እንዞር። ሎሚ አለ።
ይሄ ደግሞ lavender ነው።
Okay፣ እቺ lavender ምንድን ነው ጥቅሙ ያልከው?
Lavender አሁን ምንድነው እንደ ሻይ ይጠጣል። ብዙ የጤና ገጸ በረከቶች አሉት። ብዙ ነገር።
የሌለ ነገር የለም እዚህ ግቢ። ጤና አዳም አለ፣ ሸንኮራ አለ።
አዎ፣ ይሄ ደግሞ እንግዲህ ተመልከተው። ይሄ ከቤት ውስጥ የሚጣሉ
ተረፈ
ተረፈ እንትን ነው። ይሄ አሁን በዚህ በኩል ይኸው እንደዚህ እንጠቀማለን ማለት ነው።
ይኸውን ምግብ እንጀራ ይታየኛል።
እንጀራ ይታያል፣ እንቁላል አለ፣ ምን አለ።
የተለያዩ
ከቤት ውስጥ የሚጣሉ ነገሮች በዚህ ጋር ወደ ፈሳሽነት ይቀየሩና በዚህ ይወጣሉ።
Okay፣ ቆይ እስቲ አትዝጋ በእናትህ። ይሄ በራሱ እንዴት ነው ወደ ፈሳሽ የሚቀየረው?
ይሄ አሁን ምንድነው የሚሆነው?
ውሃ ትጨምራላችሁ?
ውሃ አይደለም፣ የአሳ ውሃ እንጨምርበት። ያበሰብሰዋል። በሚያበሰብሰው ሰዓት
ወደ ውሃነት
ወደ liquid ነት ይቀየራል።
ከዛ በዚች ቱቦ በኩል አድርጎ እዚህ ውስጥ አሁን ጥቁር ነገር ቡኒ ነው የሚታየው። ማዳበሪያ እሱ ነው።
ማዳበሪያ እሱ
ከዛ ወስዳችሁ የት ትጨምራላችሁ? እርሻው ላይ?
እዚህ ይጨመራል።
አትክልቱ ላይ።
እዚህ ይጨመራል። ምክንያቱም ሌላ እንትን የሚሉ አሉ። ሌላ አሳያለሁ እሱን። ይሄ ማለት ነው።
Okay።
ይሄ አሁን
አሁን ይሄ ከዛ ወደዚህ
ከዛ ወደዚህ ነው፣ ወደ ሌላ ስለተጠቀምነው ነው።
ከዚህ አውጥታችሁ ደግሞ እርሻው ላይ በጣም የሚገርም ነው።
አዎ። አዎ፣ እንደገና ደግሞ በዚህ የተሰራ ሌላ biodynamic የሚባል አለ፣ ከቀንድ የተሰራ። እዛ ጉድጓድ አለ፣ አራት ጉድጓድ። እሱንም ማሳየት ይችላል።
የሚገርም ነው።
Biodynamic የሚባል fertilizer ነው።
Fertilizer። ይሄ እንደው የአንተ ፈጠራ ነው።
ይሄ የእኔ ፈጠራ ነው።
ድንቅ ነው።
ይሄ ደግሞ ቻዮቴ ይባላል።
ቻዮቴ።
ቻዮቴ ታውቃላችሁ?
የኛ ሀገር ነው?
ቻዮቴ አዎ፣ የኛ ሀገር ነው።
የውጭ ነው የኛ ነው?
በጣም ኃይለኛ ምግብ ነው። ያለ ሽንኩርት የሚበላ።
ታሳየኛለህ እስቲ ወደ
በቅርብ ነው እኔ የሚያገኘሁት።
ወደ ላይ።
ወይዘሮ ሰሎሜ አረጋ ከምትባል እናት ነው ያገኘሁት።
ምንድን ነው ስሙ?
ቻዮቴ።
ቻዮቴ።
አዎ።
እኔ እኮ እንትን መስሎኛል ታውቃለህ።
ተቀቅሎ ነው የሚበላው?
ተቀቅሎም በክትፎ መልክም በምናምን ይበላል።
ምንድን በሽታ ነው የመከላከል?
በጣም አደገኛ፣ በጣም ምርጥ።
ለምን በሽታ?
የተለያዩ በሽታዎች ነው።
ይሄ አሁን በፍሬ ነው የሚራባው የሚተከለው?
በፍሬ ነው የሚበላው። ይሄ አሁን የሚተከለው ይሄ ፍሬው ነው።
ፍሬ አለው ከውስጥ። የሚገርም ነው።
ይሄ አሁን ጥሬው ነው የሚበላው?
አይደለም፣ እንደ ክትፎ ተደርጎ በቅቤ በብዙ ነገር ነው የሚበላው። እኔ የመጀመሪያዬ ነው ይሄ። አሁን የመጀመሪያዬ ነው።
እሺ።
እዚህ ጋር ደግሞ ያው ደረቅ እንትኖችን እዚህ ነው የማጠራቅመው። ከዛ ለማዳበሪያነት ነው፣ ኮምፖስት እያጠራቀምኩ ነው።
ደረቅ ቆሻሻ ለማዳበሪያነት።
Already ጉድጓድ ቆፍሬ ማለት ነው።
በጣም አሪፍ ነው። የቅድሙ liquid ፈሳሽ fertilizer፣ ይሄኛው ደረቅ Nice።
አዎ liquid ነው። ደረቅ ነው። የውሃ አያያዜ ደግሞ እዛ ጋር ብናየው
እናያለን።
Bay leaf የሚባለው ይሄ ነው። Bay leaf ያልኩት ይሄ ነው። ላውሮ።
Bay leaf።
አዎ።
ምን fruit?
ይሄ ቅመም ነው።
ቅመም ነው።
አዎ።
Okay።
ይሄ አሁን ኪሎ እስከ 700 800 ብር የሚሸጥ ነው።
ኧረ እባክህ።
አዎ።
ደርቆ ቅጠሉ ማለት ነው።
አዎ ደርቆ ቅጠሉ ይሄ በሽሮ በሻይ መልክ በምን መልክ በቃ ይጣፍጣል። የሚጣፍጥ ሽታ አዎ፣ የጤና በረከት ነው።
ለጤና ነው። ጥሩ።
Bay leaf ብለህ በጎግል ስትገባ ብዙ ሺህ ነገር ታገኝበታለህ።
Okay፣ bay leaf።
Bay leaf።
Leaf።
ላውሮ ይባላል። ላውሮ በጣሊያኛ ነው፣ በእንግሊዝኛ bay leaf ነው። በአማርኛ የለውም ሰው።
እሺ፣ አመሰግናለሁ። እሺ።
እዚህ ጋር ደግሞ የውሃ አያያዝ አለ። ይሄኛው ታውቀዋለህ? የጀርመን ጎመን ይባላል። እኛም ጎመን ቢጠፋ አንቸገርም። ይሄ ይበላል።
እኔ አሁን በፓፓያ ጋር ነው ቅጠሉ የሚመሳሰልብኝ።
ይሄ አሁን የጀርመን ጎመን ነው።
የጀርመን ጎመን።
ለስኳር በሽታ ለምናምን መድኃኒት ነው።
ይሄ አሁን ፓፓያን አይመስልም ቅጠሉ?
ፓፓያን ይመስላል። የትም መብቀል የሚችል አንድም ውበት ነው፣ አንድም ምግብ ነው። ይሄ
የሚገርም ነው።
ቆርጠህ እንጨቱ ራሱ ብትተክለው ይሆናል።
አዎ ይሆናል።
ይሆናል።
ይሄ ምንም ችግር የለበትም።
ይሄ
ይሄ ተቀቅሎ እንበላዋለን። በጣም የሚጣፍጥ ነው።
ኧረ እባክህ።
አዎ
ጤና ነው ዋና።
ጤና ነው።
ይገርማል። ይሄንን እንደው በየቦታው አየዋለሁ። ይሄንን ግን እንደዚህ ጥቅም ያለው አይመስለኝም።
ውሃ እዚህ ጋር ነው።
ይሄ እንግዲህ ውሃ ቅድም ያ የአሳ ውሃ እንትን ይባላል፣ ይቀየራል በ14 ቀን።
በ14 ቀን አዎ።
የሚቀየረው ከዚህ ወስደን ነው። ክሎሪን የሌለው ውሃ ነው ይሄ።
Chlorinated አይደለም።
አዎ፣ ያው ይሄ አሁን ንጹህ የዝናብ ውሃ የሚባለው ነው። ለምንድን ነው እንደዚህ የሆነበት ምክንያት? አሳውን ይገላል ክሎሪን። አሳ ንጹህ ውሃ ነው የሚፈልገው።
ንጹህ ውሃ ነው።
ስለዚህ ይሄ ከቧንቧ እዚህ ውስጥ ይጠራቀምና በ24 ቀን በ24 ሰዓት ውስጥ ስለሚወገድ ክሎሪኑ ከዛ በዚህ በፓምፕ እዛ ይሄዳል ማለት ነው።
በፓምፕ ይሄዳል። ያ ደግሞ ለእርሻው ምርጥ ማዳበሪያ ነው።
ለእርሻው ምርጥ ማዳበሪያ ነው።
Thank you, nice።
በእንደዚህ አይነት ሁኔታ ነው።
እሺ። እንዲህ የሚሰሩ የሚያስተምሩ ሰዎች ግን በጣም ይገርሙኛል፣ ይደንቁኛል። እግዜር ይስጥልኝ፣ በርታ፣ ተጠናከር። እንዲያውም እየመጣሁ እኔም ሌላ ትምህርት እማራለሁ ቀጣይ። አመሰግናለሁ።
እኔም አመሰግናለሁ። ያልጨረስኩት ነገር ምንድን ነው? ቅድም አንድ ነገር ከሲቪክ ጋር አገናኝቼ ነግሬህ ነበረ።
እሷን እዚህ
አዎ፣ ምንድን ነው እንደምታየው እንግዲህ አሁን የተለያዩ vegetable ኦች፣ የተለያዩ እጽዋት፣ የተለያዩ እንስሳት፣ የተለያዩ ነገሮች አንድ ላይ ተስማምተው ሲኖሩ አይተሃል። አሁን እነዚህ ተስማምተው ሁሉም ደግሞ ፍሬ ሲሰጡ፣ ቅጠሉ ሲያብብ፣ ይሄ የምታየው አሁን ይሄ ለእኔ ነው እየሰራልኝ ያለው። አሁን እኔ ይሄንን ስመገብ ጤናማ ነው የምሆነው። ይሄም ቅጠሉ ቅድም ነግሬሃለሁ፣ ስኳር ጋር እከላከልበታለሁ። የደም ግፊት ብዙ የምንከላከልበት ነገር አለ ለእኔ ለመመገብ ማለት ነው። እነዚህ ሁሉና ተስማምተው ነው፣ ግን ሲጣሉ አላየህም። አሁን እነዚህ ሁሉ የየራሳቸውን ስራ አዎ፣ ሲጣሉ አይደለም።
እኛ ግን
እነዚህ ሁሉም ሲያፈሩ እኔን ነው የሚመግቡት። እኔ ደግሞ ከሁሉም ካየኋቸው ነገሮች ሁሉ ስመገብ ጤናማ ነው የምሆነው። ይህንን ወደ ሀገራችንም ስናመጣ ኢትዮጵያ ብዙ ባህል፣ ብዙ ቋንቋ፣ ብዙ ሃይማኖት፣ ብዙ መልክ፣ ብዙ ጾታ አይነት፣ ብዙ የእድሜ ደረጃ፣ የተለያየ ማህበረሰብ አላት ሀገራችን። ይቺ ሀገራችን ሁሉም ተስማምቶ እንደዚህ የየራሱን ባህል፣ የየራሱን ስራ፣ የየራሱን ቋንቋ ሁሉም ቢያሳድግ እና ኢትዮጵያ የምትባለው ልክ እነዚህ አትክልቶችም እጽዋትም እንስሳትም እኔን እንደሚመግቡ ሀገራችንን ብንመግብ ጤናማ ሀገር ይኖረናል። ድህነት የለም። ድህነት ማለት እኛ ተስማምተን በራሳችን የተፈራረምን ሁላ ነው የሚመስለኝ እንጂ አሁን ይሄ ቦታ እንዳየው ትንሽ ቦታ ነው፣ ግን የያዘው ትልቅ ነው።
ግን ሀሳቡ ነው ትልቅ።
አዎ፣ የያዘው ትልቅ ነው። ብዙ ትልቅ ነገሮች እዚህ ውስጥ አሉ። ይገርማል። አሁን ይሄ ወደ ገንዘብ ቢገመት 1 ሚሊዮን ምናምን ብር ይገመታል ቢገመት። ገብቷል። አሁን በትንሽ ቦታ ላይ ነው ይሄ የሆነው። ስለዚህ ምንድን ነው ማለት ነው፣ ቅድም እንዳልኩ ተስማምተን እኛ አንዱ ለአንዱ ምንም ጥፋት አይደለም፣ አስፈላጊ የግድ ነው። ለምሳሌ ሙዝ መኖር ግድ ነው፣ ዘይቱን መኖር ግድ ነው።
ግድ ነው።
ፓፓዬ መኖር ግድ ነው። ጥጃ መኖር ግድ ነው። ፍየልም ግድ ነው። ሁሉም የየራሳቸው ነገር አላቸው። አይኑሩ ማለት አይችልም። ግን ምንድነው መሆን የሚችለው? ከዛ እንዴት እንስማ አስማምተው አንዱ ለአንዱ ጌጥ፣ አንዱ ለአንዱ ክብር፣ አንዱ ለአንዱ ጋሻ፣ አንዱ ለአንዱ መጠጊያ መሸሸጊያ ነው መሆን ያለበት እንጂ አንዱ ለአንዱ ፍራቻ፣ አንዱ ለአንዱ አይደለም። አሁን የአትክልቶች ፍየሏን አይፈሯትም። ምክንያቱም እነሱ የሚሰጧት አለ፣ እሷ የምሰጣቸው ነገር አለ። ታስፈልጋቸዋለች።
በሰጥቶ መቀበል አብሮ ተስማምቶ ይኖራል። አንዱ ለአንዱ መድኃኒት።
ስለዚህ እኛ አንዱ ለአንዱ መድኃኒት ወንድምህ ነው። ማንም ምንም ይሁን የትም ይሁን ምንም ይሁን ያ ነገር ለአንተ እንደውም እኛ ምንድን ነው ከዛ ልምድ መውሰድ እሱ ያ ሰው አንተን ለምሳሌ አሁን እኔ እናንተ አንተዋወቅም። አሁን ነው እኔ ያየውና አንተ ከኔ የወሰድከው ነገር አለ፣ እኔ ደግሞ ከአንተ የወሰድኩት ነገር አለ። አሁን እኔ ጊዜ ውድ ጊዜ ሰውቼ ነው ከአንተ ጋር ለምን የማገኘው ነገር ስላለ፣ አንተም ደግሞ ውድ ጊዜ ሰውተህ ነው ከኔ ጋር ስለዚህ እንፈላለጋለን ማለት ነው።
የማገኘው ስላለ።
አንዱ ለአንዱ መድኃኒት።
መድኃኒት። አመሰግናለሁ ዘርሽ፣ እግዚአብሔር ይስጥልኝ። እስከ ቪዲዮ መጨረሻ አብረውኝ ስለቆዩ በጣም አመሰግናለሁ። ከቪዲዮ ጠቃሚ ቁም ነገሮችን እንዳገኙና እንደሚጠቀሙባቸው ሙሉ እምነት አለኝ። እንደዚህ አይነት ጠቃሚ ቁም ነገሮችን ሊያካፍሉን የሚችሉ ሰዎች ካሉ ቢጽፉልኝ ደስ ይለኛል። ከቪዲዮ ይበልጥ የተገረሙበትንም ሀሳብ ቢያጋሩኝ ደስ ይለኛል። አመሰግናለሁ።